አንተን ያገኘው ቀን ማለት ነው እንደዚህ እንደ ወንድ አይደለም እንደ ሴት ነው። አንተ እንደዚህ ነው የምወጣው። አሁንም ቢሆን ዳኒ ለአንተ መናገር ፈልጋለሁ። አንድ ግልጽ ነገር ለኛ ንገረን። ትወዳታለህ ሩታን?
አዎ።
ዳኒ ጭንቅላትህን ለኮፍያ ነው የምትጠቀመው። ወጣት ነህ። አንደኛ ክፍለ ዘመን ላይ ሆነ በሰው ህይወት ላይ ጣልቃ መግባት የለብህም።
አሁን ልንገርሽ ያን ነገር ያበላሽውን ነገር ጽጌ አስተካክያት። እራስሽ ይሄን ነገር ያመጣሽ።
ሩታም ጭምር እያናደደችኝ፣ ምክንያቱም ባለቤቱ ያቀለለውን አሞሌ ባለዕዳ አይሸከመው።
አረ እኔ ጉዶንክ ጉዶንክ ማበዴ ነው ማበዴ ነው ማበዴ ነው ማበዴ ነው። አንዱን ስል አንዱ አንዱን ስል አንዱ አንዱን ስል አንዱ አረ ማበዴ ነው እንዴ! አብርሃምን ነገሮች እንዲያስተካክል ነገር ነው። ነገሮችን ለማስተካከል ፎክ ተክ ማለት በጀመረበት ሰዓት አንተ ዳኒ ወንድ አገረድ ወንድ አገረድ ነገር ታበላሻለህ። ወይኔ ዳኒ እኔ እንዴት በየትኛው ቃሌ እንደምናገር ስላንተ። አረ ዳኒ እባክህን እኔ ምን ላድርግህ? እሺ በየትኛው መንገድ ነው ማገኘህ? አረ እባክህ እባክህ እንዴ አንተ አይደብርህም እንዴ? ወይ ሰላም እንዳይታረቁ ነው? ምንድን ነው ሀሳብህ? ንገረኝ፣ ሀሳብህን ንገረን። ሀሳብህ እንዳይታረቁ ነው? እንዲፋቱ እንዲለያዩልህ ነው? ምንድን ነው ሀሳብህ?
እኔ አብርሽ በጣም
ወይኔ
አብርሽ በጣም ያደነኩ ነገርን ልንገርህ፣ አድንቄ ያለው በጣም ተመችተኛል። አስተያየቶችን ሰምተ የጓደኞችህን አስተያየት ሰምተ ነገሮች ስህተቶችህን በማረምህ ሰዓት በጣም በጣም ነው የተመቸኝ። ነገር ግን ሜሪ ደግሞ ጥፋትሽን እንድታርሚ ይፈልጋሉ። ሜሪ እሱ ስህተቱን አምኖ ተዋት።
እቺ ሸለምጥማጥ
እሷ በጣም የምትገርም ሰው ናት።
ያደረገችው ነገር
እሷን ተዋት፣ እሷን ተዋት።
እሷም ሰው ሆና ደግሞ እኮ
ግን ሜሪ አሁን ላይ እሱ በሚያስተካክልበት ሰዓት ላይ አንቺ ደግሞ ጭራሽ አመድ እያደረግሽው ነው የእሱን ስራ። እቺ እውነቴን ነው ሜሪ፣ ትክክል አይደለሽም። ስራሽ ትክክል አይደለም።
ሲጀመር እንዲታረቁ አትፈልግም።
እንድታርሚ ነው።
እኔ እየተረዳሁ ያለሁት ነገር ይሄ አትፈልግም። እንደሷ ምንድን ነው single mom ዎች ነው እየመሰለኝ ያለው። እንደ አንቺ እንድትሆን የምትፈልጊው ማለት የሆነ ብቸኛ እንድትሆን ከዛ የሆነ ነገር ምናምን ህይወቷ life ዋ የተበላሸ ሰው ምናምን እንድትሆን ነው የምትፈልጊው።
ንገሪልኝ፣ በእናትሽ ንገሪልኝ።
እኔ በእርግጥ መጀመሪያ ያደረገውን ነገር አልደግፍለትም። በጣም ያናደደኝ ነገር ነው። ግን ትናንትና አከበርኩት። ቢያንስ ለመጠየቅም ይቅርታ ለመጠየቅም ይሆናል ሄደው እያሰብን ያለ ነው እኛ በእርግጥ ይቅርታ ሊጠይቅ ነው እንጂ ሲጀመር ዝም ብሎ እንደዚህ ሲቀጥል ደግሞ ምግብ እህል እንዴት ነው አንስተሽ ሰው ላይ የምትወረውሪው? እኔ በኢየሱስ እኔ በቃ እንዴት እንደደነገጥኩኝ። ያምሻል፣ ጤነኛ አይደለሽም። ስንት የተራበ ሰው አለ፣ ስንት የተጠማ ሰው አለ። እንዴት ነው እህል አንስቶ የሚወረወረው? ይሄ እኮ የዝቅጠት ዝቅጠት ነው። እግዚአብሔር ምስክሬ ነው። እህል አይወረወርም። ቢገባሽ አንቺ የሰውነት ትርጉሙ ቢገባሽ ሰው ብትሆኚ ጭንቅላትሽ ቢያስተውል ኖሮ እህል በጭራሽ አይወረወርም። ሲቀጥል እንግዳ አይገፋም። ለምን የጠላ አይደለም ረግጣ ነው የሄደ ሰው አይወርም። እንግዳ የዚህን ያህል በእህል ተመቶ አይወረወርም። ይሄ ትልቅ ብልግና ነው። በጣም በጣም ነው አንገት የምታስደፊው። እግዚአብሔርን በጣም ነው የምታናድጂው። እኔ እንደውም ያከበርኩት ትላንት ነው አብሮሽ ማለት መምታት ነበረበት አንቺን። ሴት ላይ እጅ አይሰነዘርም ምናምን፣ አንቺ ላይ እጅ
የዳኒ ስራ ነው። ይሄ ሁሉ የዳኒ ስራ ነው። ይሄ ሁሉ የዳኒ ስራ ነው። እኔ የእሱን ጸባይ አውቀዋለሁ።
ይወዳታል። ትወዳታለህ?
የዳኒ ስራ ነው።
ትወዳታለህ ወይ? የሆነ ስሜት አለ፣ feeling አለ።
ይሄ የዳኒ ስራ ነው።
እና ንገረኝ ማለት feeling ካለ ስሜት ካለ ንገረን። የሆነ በቃ የሆነ ነገር እንዳለ እንረዳ። የሰው ህይወት ለመበጥበጥ የዚህን ያህል ደረጃ የምትሄድ ከሆነ ሰው እንደ ሰይጣን አንተ ሰው ሊያስታርቅ ይሄዳል። አንተ እንደ ሰይጣን ልታጣላ ትሮጣለህ እንዴ? አንቺኛት ግን ምንሽን ነው የሚያምሽ? እንደ አንቺ ቆሞ ቀር ትሁን
እኔ ከምንም በላይ ዳኒ ነው የሚገርመኝ።
እኔም እሷስ ብትል ሲጀመር ምን
ከምንም በላይ ማለት ነው። እኔ ዳኒ ምን እኔ እንደው የእሱ ነገር በጣም ነው የሚገርመኝ ማለት ነው።
እሷስ ሲጀመር ዘመድ እንደዚህ አያደርግም።
ዳኒ ሲጀመር እሷ የላካት እሱ ነው መሰለኝ።
ጠላቷ ነው
እንደውም ዳኒ ነው የላካት።
አሁን አብርሽ የሁሉም ፊታቸውን አዙሯል። አብርሃም ትክክል ነው ማለት አይደለም።
ትክክል አይደለም ሲጀመር በመሰረቱ ግን
ስሙኝስ አንዴ፣ አብርሃም ትክክል ሆኖ አይደለም
በጭራሽ።
ዳኒ ጽጌ እና ዳኒና ጽጌ በዚህ ላይ በቃ ወደ አብርሃምና ሩታ እንዲታረቁ የሚፈልጉ አይመስለኝም። ደያ በእኛ በኩል ሁለቱን ሶስቱም ከጎን ከስራቸው አውጥተን ማስታረቅ የምንችል ነገር ከሆነ ብንሞክር በጣም ደስ ይለኛል። አይ የማይሆን ነገር ከሆነ ያው ፉአድ ነው፣ ፉአድ ተስፋችን ነው። ያቺን ልጅ ወደዛ አድርጎ አብርሃምን ወደ ልቦናው እንዲወስድ መጸለይ፣ ወደ ልቦናው እንዲመልሰው መጸለይ ነው ያለን አማራጭ።
የምን ይኸውልህ፣ ጸሎት እንዳለ ሆኖ ኪሩቤል፣ ጸሎት እንዳለ ሆኖ ሲጀመር ማለት ነው በጣም ውሻ ባለየ የሆነ አይምሮ ቢስ እየሆንክ ያለው ነገር ሲጀመር በጣም በጣም ረክሰብኝ እየተገኘህ ነው።
በጣም በጣም።
ዳኒ ያን ነገር ልንገርህ፣ እኔ ዳኒ እንደ ወንድ ልጅ ወንድ ከሆንክ፣ እንደ ወንድ ልጅ ከሆንክ ወንድ ከሆንክ ማለት ነው ነገሮችን በቻልኩ ነገር ለማስተካከል ሞክር።
ሴታ ሴት
በጣም ሲጀመር እሱ አይደለም።
አሁንም ቢሆን ዳኒ ለአንተ መናገር ፈልገው አንድ ግልጽ ነገር ለኛ ንገረን። ትወዳታለህ ሩታን?
አዎ።
በቃ ይሄ ለኛ ትወዳታለህ ነው ሩታን?
ይወዳታል፣ በቃ ይወዳታል። በሁለቱ ጣልቃ የሚገባው ስለሚወዳት ነው።
በቃ ሩታ የምትወዳት ከሆነ እወዳታለሁ ነው።
እወዳታለሁ።
ሲቀጥል ደግሞ ሩታ ማለት ነው ሩታ እኔ አንድ ነገር ለአንቺ ልንገርሽ። ሲጀመር አንቺ normal ከአብርሃም ጋር መሆን አልፈለግሽውም ነው። እነዚህ ጥቅመኞች ይሻሉሻል።
እሷ አሟታል፣ እሷ ምን አደረገች?
ከባልሽ እነሱ ጥቅመኞች በእናትሽ ዝም በይ።
አሟታል፣ እሷ ምን
ቢያንስ ማለት ያን ጭቅጭቅ ሰምታ ትወጣ ነበር።
በጣም ካመማት
ይኸውልሽ፣
እሷ አሟት ነው ያለው።
አምነሽ ስለዚህ እሱን ካመንሽ አሁን የሚሆነው ነገር
መሆን ያለበት
እንደዛ እያልኩኝ አይደለም።
በቃ
በሰዓቱ አሟታል።
የዚህ ሁሉ ጥፋተኛ ማለት ዳኒ ነው። በቃ ልንገርህ፣
ዳኒም ሆነ ማንም ምንም ይሁን በቃ ይኸውልህ፣ ማንም ምንም ቢፈጠር ማለት ነው ምንም ቢሆን በቃ ባሏ ነው አይደል? ቢያንስ የተፈጠረውን ችግር ወጥታ ቢያንስ ያ ሁሉ ጩኸት፣ ያ ሁሉ ግርግር፣ ያ ሁሉ ጋጋታ ፖሊስ ይጠራ ተብሎ እስኪ ጮህ ድረስ ማለት ነው ትሰማለች።
አስቀድሞ ፖሊስ አዘጋጅቶ ነው ሲጀመር አብርሃም ሄደው።
ይኸውልህ አሁን ሆኖም ቀረ
እዚህ ጋር እኮ አብርሃም ማለት ነው አብርሃም ያለውን ያጠፋውን ጥፋት አምኖ ይቅርታ ታደርግልኛለሽ ብሎ ነገሮችን በማስተካከል ሂደት ላይ ዳኒ ይሄንን ነገር mistake መስራት አልነበረበትም። በቃ መስራት ጣልቃ መግባት የለበትም ሲጀመር።
አብርሽ በጣም ምርጥ ነገር ያደረገው እንደ እውነቱ ግን ማለት ነው
ይቅርታ ሊጠይቅም ግን ላይሆንም ይችል ነበረ። እሺ፣ እኔ የተናደድኩት ሊጠይቃት ሄዶ ገፍታ ስላባረረችው ነው።
ሆኖም ቀረም ይኸውልሽ፣ ወደድሽም ጠላሽም ይኸውልሽ፣ ሆኖም ቀረም ማለት ነው ለክፉም ለደጉም ለምንም ለምንም ቢያንስ ማለት በቃ እንግዳ ነው መከበርም አለበት።
ሲቀጥል በእህል ሰው አይመታም። እንግዳ ነው በቃ።
በዛ ልክ መሆን መደረግ አልነበረበትም እሱ ያ ነገር የተሰራው ነገር ስህተት ነው።
ማክበር ነበረባቸው።
አብርሃም በዚህ ልክ እንደዚህ ሊገፋ የሚገባ ሰው አይደለም። በቃ ሲጀመር እኮ ሚስቱ ናት፣ ሚስቱ ናት አይደል? ይኸውልሽ ለምን በቃ ሲጀመር ይኸውልህ የሆነ ያን ነገር ልንገራችሁ፣ ጽጌም ሁኚ ጽጌም ሁኚ ዳኒም ሁን ወላ ሜሪም ሁኚ እስኪ እንደ እርጎዝም ጥልቅ አትበሉ፣ ውጡ ሶስታችሁም እንዴ ከሁለቱ ህይወት ውጡ።
ሲጀመር የሰው ልጅ ይሳሳታል። በቃ
በቃ አይመለከታችሁም። ከአብርሽና ከሩታ ህይወት ውጡ። ሩታን ወደ ቤቷ መልሷት። በቃ እነሱ ባህሪያቸውን ይተዋወቃሉ፣ የቤታቸውን ነገር ያውቃሉ። እንዴ እነሱ ይስማማሉ። ለምን አትተዋቸውም እንዴ? ለምን ደግሞ ቆይ በእናትህ ለምን ደግሞ አይ የምትሆኑት? በምን አይነት ነገር ነው አይ የምትሆኑት? ምንድን ነው ቆይ ምንድን ነው ሀሳባችሁ? ምንድን ነው የእነዚህ ልጅ ሲጀመር ነው በዚህ አጋጣሚ መናገር ፈልገው ነገር ሜሪ ሁኚ የሆንሽ አንድ ፋንድያ ማለት ነው። አንቺ ንብረት ቆጣሪ ያደረገሽ ማን ነው እንዴ? ማን የእነሱ ንብረት ቆጣሪ ያደረገሽ? እኔ 70 ሳንቲም የሆነ መርፌ የሆነ ማንኪያ ሹካ ምንድን ነሽ አንቺ? በሁለቱ ማለት ምን አገባሽ? እበት ነገር ነሽ እንዴ? ወይኔ በእናትህ ምንድን ነው የሚሻለን?
ዳኒ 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 ጭንቅላትህን ለኮፍያ ብቻ ነው እንደምትጠቀመው? ዳኒ ጭንቅላትህን ለኮፍያ ነው የምትጠቀመው። ወጣት ነህ። አንደኛ ክፍለ ዘመን ላይ ሆነ በሰው ህይወት ላይ ጣልቃ መግባት የለብህም፣ የለብህም። በቃ አለቀ። የለብህም። በሁለቱ ህይወት ላይ መግባት የለብህም። አንተ ሜሪም ብትሆኚ ይሄንን ነገር አንቺ ሴት ልጅ ነሽ፣ አስተዋይ ጥበበኛ ሴት መሆን አለብሽ። በሁለቱ መሀል ላይ አሁን ላይ ገብታ
ጀምሮ እሷ ከመጀመሪያው ጀምሮ መስማማታቸውን አትፈልገውም። ከመጀመሪያው ጀምሮ እንዲጣሉና እንዲጣሉ ነው የምትፈልገው። ሲጀመር እንደውም አሁን በጣም እያናደደኝ ያለው ነገር ነገሮችን ባሰብኩ ቁጥር ሩታም ጭምር እያናደደችኝ፣ ምክንያቱም ባለቤቱ ያቀለለውን አሞሌ ባለዕዳ አይሸከመው። በቃ ገባክ? እኔ ካላከበርኩት ባሌ ማንም መጥቶ ሊያከብርልኝ አይችልም። በቃ ምናልባት ደያም እኮ ልክ ይሆናል፣ እየሰማች ይሆናል ዝም ያለችው ምናልባት ይሆናል። ግን ያናደደኝ ነገር ምንድነው? ላይ ቆመ ብዬ ሳስበው ባለቤቱ አቀለለው፣ እሷ ያላከበረችውን ሜሪ መታ ልታከብረው አይደለም ወይ ሌላ ሰው መጥቶ ሊያከብረው አይደለም። ግን በቃ እኔ ግራ የገባኝ እንዴ ግራ ነው የሆናችሁብኝ፣ ግራ ማለት ነው። እንዴት ነው አንቺ ምንሽ ነው የሚያምሽ? ምንሽን ነው የሚያምሽ? ሰውነትሽን በሰውነትሽ ነው የምታስቢው?
እኔ እኮ በጣም ዳኒ የራሱን ህይወት ለምን አይኖርም? የራሷ እያረረባት የሰው ታማስላለች እንደሚባለው ነገር ማለት ነው። ምንድነው ዳኒ የራሱን ነገር እንትን የሚለው የራሱን ህይወት የማይኖረው? በቃ ምንድነው? እኔ በጣም ነው የሚገርመኝ። እኔ ወጣት አይደል እንዴ? ወጣት ነው በቃ ቆፍጠን ማለት ነው በቃ አይደል? አንቺ አሁን ለምሳሌ አንቺ እንደዛ ብትሆኚ ምን ታደርጊያለሽ?
እኔ ሲጀመር እኔ ራሱ ነበርኩ የምቀጠቅጠው።
ምን ታደርጊዋለሽ? እውነቴን እኮ ነው የምነግርሽ። እኔ በጣም ነው እየገረመኝ ያለው በጣም
በጣም ነው እያቃጠለኝ ያለው። ለእሱ ሴት አይደለም ወንድ ነው በቃ ወንድ አይደለም ሴት ነው የሚቀጠቅጠው። እኔ ነኝ ሲጀመር እሱን እንደዚህ ኧረ እንዲህ እንዲህ ነው የምረግጠው ሲጀመር መምታት ብቻ አይደለም።
ኧረ በእናትሽ እኔ ዳኒ እኔ እንደሱ አይነት ሰው ከመሆን ማለት ነው እናቴ ትሙት እንደ ካንጋሮ በሁለት እግሬ እምብዘል ነው የሚሻለኝ።
እስኪ ዳኒ ቆፍጠን በል፣ እስኪ ቆፍጠን በል። ከሁለት ሴት መሀል ውጣ፣ ወንድ አገረድ ከመሆን ውጣ። እንዴ ምንድነው ቆፍጠን የማትለው? ምን ሜሪ ቆንጥጣ ነው እንዳያሳደገች እንዴ? ምትልክ እሷ ናት እንዴ? ምታዝ እሷ ናት እንዴ? ትንቀጠቀጣለህ እንዴ? እንዴ አንተ ምን ወንድ ልጅ እኮ ነህ። ሁለት ሴት መሀል ተገባ አታለቃቅስ። ንፍጣም አትሁን ዳኒ፣ ቆፍጠን በል። ጅል ነገር ነህ እንዴ አንተ?
ምንድን ነው ሜሪ በእሷ ስር እንደዚህ የምትገባው?
አረ እንደዚህ አይነት እኔ ላሞጠን አይቼ አላውቅም። ሲጀመር ላሞጥ ኧረ ላሞ ኧረ በእናትህ ተው።
ንገረኝ በእናትህ፣ ልክ ልኩ ንገረው።
እኔ እናቴ ትሙት ማለት ነው ልንገርህ፣ እንደ ጅራፍ እግሩን ይዤ ነው የማጮኸው። የሚገርምህ እንደዚህ አይነት ሽልጥልጥ ወንድ አይመቸኝም። By the way እንደዚህ አይነት የሚሽለጠለጥ ወንድ ነው አይመቸኝም። በሰው ህይወት ላይ ጣልቃ ይገባል እንዴ? አንተ አሮጊቶች እኮ በዚህን ሰዓት እኮ ስለ ራሳቸው ህይወት ማሰብ ጀምረዋል። ስለ ሰው ማውራት ትተው ማለት ነው። ትልል አዛውንቱ በሰለጠነበት ሰዓት አንተ ወጣቱ እንደዚህ ትሆናል። ኧረ በእናትህ።
ከአንተ ማይጠበቅ ነገር
እኔ ግን ለራስህ ፍቅረኛ ብትይዝ፣ ህይወትህን ብታስተካክል፣ መስመር መስመር አረጀክ እኮ አባ፣ አረጀክ፣ እውነት አረጀ። እኛ አሁን እየተረዳንክ ያለው ነገር በጣም ከማርጀትክ የተነሳ የድሮ እናቶቻችን ነጠላ ሲፈትሉ የሚያሳዩትን action ነው እያሳየክ ያለው። ወይ አግባ፣ ውለድ፣ ክበድ። እውነት ቁጭ ብሎ የሚመርቅበት ሰዓት ነው። ዳኒም ቢሆን ቁጭ ብለህ መርቀን እደጉ ይበለን።
ፊቱ መሸብሸብ ጀምሯል ማለት ነው።
እውነት እደጉ ተመንደጉ ልትለን የሚገባ ሰው ነክ። አንተ ሙርደ ህፃን ስታስጠላ በመድኃኒዓለም።
ባንኮኒ ራስ ነው በእናትሽ ተው በእናትሽ።
ባንኮኒ ራስ፣ ባንኮኒ ራስ።
ኧረ በጣም ጭንቅላቱን ለሄልሜትና ለኮፍያ ብቻ ነው የሚጠቀመው።
ሲጀመር ጭንቅላት ግን አለው ያለው አይመስለኝም። አለ ጭንቅላት።
አይምሮ የሚያስብ አይምሮ የለውም። በቃ ሽልጥልጥ ወንድ ነው በቃ።
ይሄን ቪዲዮ ግን በደንብ አድርጋችሁ አድርሱለት። እሺ እኔ መጥቼ ሁላ አልፋታውም።
እንደዚህ አይነት ሽልጥልጥ ወንድ ነው አይቼ አላውቅም። የራስን ህይወት ኑር በቃ። ጊዜው እንደዚህ አይፈቅድልህም። ነገርኩህ በቃ።
ዳኒ ዳኒ፣ በቃ ራሳችንን መቆጣጠር በቃ እንዴት እንኳን ራስን ተቆጣጥረን ለአንተ ምን አይነት ነገር መናገር እንዳለብን ግራ እየገባ ነው። ይኸውልህ አሁን ይሄ ነገር ሰምተሃል አይደል? ነገ ማለት ነው የሆነ ነገር ካላየን፣ ነገ የምንነግርህ ነገር ካላስተካከል እንመጣልሃለን። ያኔ መተን እንደ ቁጭ ብለህ ሸንተህ ቱቦ ተደብቀህ ነው የተውን።
ደዩ በማርያም
ነግሬሃለሁ። ያኔ መተን ተደብቀ ማለት ነው።
አይተከዋላ።
ተደብቁ ወይ ያኔ አሳይተናል። ያኔ አዲስ አበባ ድረስ መተን አቅማችንን አሳይተናል። ያኔ ይሄን ደግሞ ታውቃታለህ፣ ውስጥህም ያውቀዋል። አዲስ አበባ መተን ተንበርከልሻል፣ ምንም እንዳልቀረ ውስጥ ያውቀዋል። ስለዚህ ያን ነገር ነው እያየሁብህ ያለው። ዳኒ አትበሳበስ። በቃ አሁን ከመጣን አንተውክም፣ ማንም ሊያስቆም እንደማይችል ይሄን እወቅ። አሁን ከመጣንልህ ዳኒ፣ አሁን ከመጣን ነግሬሃለሁ። አሁንም ቢሆን ማንም ሊያስቆመን አይችልም። ማንም የትኛውም ሰው ወላ አብርሃም ቢሆን ይህን ነገር ማድረግ ያለብን ራሳችን ወስነን ራሳችን ነው የምናደርገው። አብርሃም ስላለ አይደለም እያደረክ ያለው ነገር እኛን የሚነካ ነገር ነው። ገብቶሃል? በቃ እያደረክ ያለው ነገር ማይሆን ነገር ነው። እዚህ ጋር የሰው ህይወት እየበጠበክ ነው። ማንም አያስቆመንም። አሁን ነግሬሃለሁ። ከዚህ በኋላ ማስጠንቀቂያ አልሰጥህም። የሰማነው አይደል? እንመጣልሃለን። መተን ቱቦ ውስጥ ነው የምንከተህ፣ ቱቦ ውስጥ ማለት ነው።
ዳኒ ግን ኧረ ግን ዳኒ ግን ተው፣ ዳኒ ግን ተው ተው። ይሄ ሁሉ ሰው የሚነግርህ ለአንተ ወጣትነት ወደ ሽማግሌነት እንዳይቀየር ነው።
ተቀየረ እኮ አረጀ፣ ጃጀ፣ አፈጀ።
እየነገርን ያለው። በቃ በጣም እየገረመኝ ያለ እኔ ዳኒ ልንገርህ አይደል፣ እውነቱን ልንገርህ አይደል፣ የምሬን ነው የምነግርህ ዳኒ ልንገርህ አይደል፣ ይኸውልህ አንስቼ ያለን በወይ ውስጥ ነው የምቀብርህ። ነገርኩህ። ጓደኛዬን ባይዞ ይቅርታ፣ እሺ ወንድሜ ጓደኛዬ በጣም ይቅርታ ይቅርታ፣ ስሜት ውስጥ ሆኜ ነው ይቅርታ። Sorry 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 sorry።
እኔ ግን ማለት ነው እግዚአብሔርን የእውነት ቁም ነገር ተውት፣ ሌላውን ነገር ተውት።
ሰው ሁሉ በሱ እንደዚህ እየተናደደ
አይተኸዋል። በማርያም ቆይ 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 አይደለም አትገቡም እምብያው ወይኔ ጉዴ ቤት የሆነ አመዳም ሽንታም ታውቃለህ፣ ማርያምን ግማታም ነህ። በቃ የዘቀጥክ ሰው የሆነ እንደ ወንድ እንኳን አትገባም ነው ውጣ ምናምን ማለት እየቻልክ
ደስ ይላል እኮ ያ ነገር በእናትሽ። እኔ ለዱ በነገራችን ላይ ማለት ነው ሜሪ እንትን ሁለቱንም ወንዱ መለየት ከብዶኝ ነበር የዛ ሰዓት። አሁን ከአብርሽ ጋር ግርግር ሲፈጠር አብርሃም እንደ ወንድ ማለት ነው ጽጌ ወንድነቱን ጽጌ ራሱ ወንድነቱን ስለምታውቅ አታበሳጨው፣ አታበሳጨው።
እሷም ጎበዝ ናት፣ እውነት ደስ ስትል።
ጽጌ በዚህ አጋጣሚ አንቺ ልክ ነሽ ማለት አይደለም፣ ዋልሽ ልክ ነኝ ብለሽ እንዳታስቢ። ይሄ ነገር ስታደርጊ አንቺ ባመጣሽው መዘዝ ነው የሁሉ ነገር የመጣው። አንቺ ትንኝ ፊት አንቺ ባመጣሽው መዘዝ ነው የሁሉ ነገር እየተፈጠረ ያለው።
ግን እዛ ጋር እሷ ናት
እንዲህ ቆልቶሽ ቁልት አድርጎሽ በእናትሽ አይደለም ቁልት አድርጎሽ አድ ቡታጀራ ምናምን ማን ማን ያለሽ አንቺ?
እሷ ናት የወሰደችው።
ማን ፈለገሽ? ወይስ መጀመሪያ ያቀረሽበት ሁለቱ እንደሚጣሉ አውቀሽ ነው አንቺ ቡታጀራ የመጣሽው? ሀሳብሽ ነበረ መጀመሪያ ስትመጪ። ይኸውልሽ አሁን ልንገርሽ ያን ነገር ያበላሽው የሸሽውን ነገር ጽጌ አስተካክያት። ራስሽ ይሄን ነገር ያመጣሽ የሁሉ ነገር እንትን ያልሽው ራስሽ አስተካክያት፣ ይሄን ጉዳይ አስተካክያት ማለት ነው።
አትገቡም። እሺ እናንተም አትገቡም። ወይኔ እኔ ላገኘክ እኔ ለአንተ ደያ ወይ ሌላ ኪሩቤል ምናምን ያልክ ወንድ አልሰበስብም። እኔ ሴቷ በቃሃለሁ ለአንተ ወይኔ ልጁ።
ጽጌ ራሱ ስታሽቃብጥ ነው እንጂ እኮ እንደዚህ ማድረግ አልነበረባትም። የጽጌ ማሽቃበጥ ደግሞ በጣም የሚገርም ነው፣ በጣም ማለት ነው። በጣም ከዳኒ ጋር ባይዞ የሆነ ነገር የሆነ ሴራ ያላቸው ነው የሚመስለው። ሶስቱ ሆኖ ህይወታቸውን ሊበጠብጡ በጣም ተዘጋጅተው ነው።
ሁላቸውም ይኸውልህ ወዳጅ መስሎ ጠላት ናቸው እኮ አብዛኞቹ። ግን እሱን እንመለስበታለን። አሁን ማስተላለፍ የፈለግነው ነገር እሱን አይደለም።
ዳኒ ዳኒ ልንገርህ፣ አንተ በማር የተለወሰ መርዝ ነው እያበላ ያለው።
አብርሃም ደግሞ አይንህን ግለጥ።
ልንገርህ አይደል ዳኒ፣ ልንገርህ፣ በማር የተለወሰ መርዝ ጓደኞችህን እያበላ እየበታተንክ ነው። አንተ የራስህን ህይወት ሳትኖር የእነሱን ህይወት እየበታተንክ ነው። በሚጣፍጥ ንግግር እየተናገርክ ጓደኞችህን ትገላለህ፣ ግን ከኋላ ሌላ ስራ ትሰራለህ።
እኔ አንተ እኔ አንተን ያገኘው ቀን ማለት ነው እንደዚህ እንደ ወንድ አይደለም እንደ ሴት ነው አንተ እንደዚህ ነው ይዤ የምወጣው፣ እንደዚህ ማለት ነው።
እባብ ነህ፣ እሺ፣ እባብ እባብ።
እጄ እንዳገባ እገልሃለሁ። እንዳላገኘው ነግሬህ እንደ ወንድ አይደለም እንደ ሴት ነው የምሸከመው።